አሜሪካ ግዙፉን ዩኤስኤስ አብርሃም ሊንከን አውሮፕላን ተሸካሚ መርከብ ወደ መካከለኛው ምስራቅ አሰማርታለች። የአንድ መለስተኛ ከተማ ያክል ይዞታ ያለው ይህ መርከብ ከሆስፒታል እስከ ዘመናዊ ሚሳኤል ሁሉ ነገር የተሟላለት ነው። የኢራንና የአሜሪካን ፍጥጫ ተከትሎ ይህ ግዙፍ መርከብ በፋርስ ባህረ ሰላጤ ላይ መልህቁን ጥሏል። ሁለቱ ሀገራት የሚያደርጉት ድርድር በስምምነት ካልተቋጨ አሜሪካ በኢራን ላይ ጥቃት እንደምትፈጽም ፕሬዚዳንት ትራምፕ አስጠንቅቀዋል። ለጥቃቱ ደግሞ ቀዳሚዎቹ ሚሳኤሎች የሚተኮሱት እንዲሁም የጦር አውሮፕላኖች የሚነሱት ከዚህ ግዙፍ መርከብ ነው። ለመሆኑ ይህ ግዙፍ መርከብ በውስጡ ምን ይዟል? ግዙፍ የሚያስብሉት ነገሮችስ የትኞቹ ናቸው? ዩኤስኤስ አብርሃም ሊንከን አውሮፕላን ተሸካሚ መርከብ የአውሮፕላን ማኮብኮቢያና ማረፊያ አለው። መርከቡ እስከ 90 የሚደርሱ ኤፍ 35 እንዲሁም ኤፍኤ 18 ሆርኔት የተሰኙት የጦር ጀቶችንና ሄሊኮፕተሮችን የመያዝ አቅም አለው። መርከቡ ከአንዱ ጫፍ እስከ ሌላኛው ጫፍ 332 ሜትር ርዝመት አለው። በዙሪያው የሚንቀሳቀሱ የጠላት የጦር መርከቦች ላይ ጥቃት መፈጸም የሚችሉ ከባድ መሳሪያዎችንም ታጥቋል። ራም የተባለው ሱፐርሶኒክ የሚሳኤል መተኮሻና የጥቃት መከላከያ ስርዓትም አለው። የመርከቡ ራዳር በአቅራቢያው ያሉ ሁኔታዎችን ለመቃኘት፣ የአየር ትራፊክ እንቅስቃሴ ለመቆጣጠርና ሚሳኤሎች ኢላማቸውን ጠብቀው እንዲመቱ ለማድረግ ያግዘዋል። ይህ ግዙፍ የጦር መርከብ በሰዓት 60 ኪሎ ሜትር የሚጓዝ ሲሆን በአማካይ እስከ 5600 ሰዎችን በውስጡ ይይዛል። ዩኤስኤስ አብርሃም ሊንከን ግንባታው አልቆ ወታደራዊ ስምሪቱን የጀመረው በአውሮፓውያኑ 1989 ነው። እጅግ ዘመናዊ የመከላከያና የሚሳኤል ስርዓቶች እንዲሁም ከርቀት መመልከት የሚችሉ የረቀቁ ካሜራዎች አሉት። ጥቃት ቢሰነዘርበት በደቂቃ 4500 ጥይቶችን በሚያርከፈክፉ አፈሙዞች ዙሪያውን ተከቧል። ዩኤስኤስ አብርሃም ሊንከን መርከብ አንድ የአሜሪካ ከተማ ሊኖረው የሚገባውን አገልግሎቶች ሁሉ የያዘ ነው። ፖስታ ቤት፣ የቴሌቪዥንና የሬዲዮ ጣቢያ፣ ጋዜጣ፣ ሆስፒታል፣ የፈጣን ምግብ ሱቆች፣ የውበት ሳሎንና የመሳሰሉት በመርከቡ ውስጥ ይገኛሉ። በመርከቡ ለተሳፈሩ በሺዎች ለሚቆጠሩ ወታደራዊና ሲቪል ነዋሪዎች ለ3 ወራት የሚበቃ ምግብ የሚከማችበት መጋዘንም አለው። በየቀኑ 4 ሚሊዮን ጋሎን የውቅያኖስ ውሃ በማጣራት በመርከቡ ውስጥ ለሚገኙ ሰዎች ጥቅም ላይ ያውላል። መርከቡ የሚያስፈልገውን ኤሌክትሪክ በውስጡ ካሉ የኒውክለር ኃይል ማመንጫዎች የሚጠቀም ሲሆን ይህም ለ100,000 ቤቶች የሚበቃ ኃይል ነው።